የሚያገለግለን ስለሚወደን ብቻ፣ አዝኖልን አይደለም፣ በጣም ስለሚወደን። ስለዚህ ዛሬም ስለሚወደን ያገለግለናል። እኛ ለመገልገል ራሳችንን መክፈት ብቻ ነው፣ ራሳችንን መስጠት ብቻ ነው እንጂ ባገኘው አጋጣሚ ነው እግዚአብሔር የሚያገለግል። ስለዚህ ዛሬም ሊያገለግለን በጣም ይፈልጋል። ሁልጊዜም እያገለገለን ነው። ዛሬም ደግሞ በደንብ ያገለግለናል። እንግዲህ ዛሬ ጌታ እራት አይደል? ስለ ጌታ እራት ትንሽ ሀሳብ እንነጋገራለን። ለምንድን ነው መሰላችሁ? እግዚአብሔር ምንም ነገር ስርዓት እንዲሆን አልሰጠንም። ምንም ነገር፣ ምንም ስርዓት እንዲሆን የሰጠን ነገር የለም። ስርዓቶቹ በሙሉ መንፈሳዊ ይዘት አላቸው። ሁሉም የምናደርጋቸው ነገሮች ሁሉ መንፈሳዊ ግንኙነት አላቸው። ስለዚህ የጌታ እራት ወር እየጠበቅን ወስደን ከዛ ጸጥ ብለን ምናምን አዝነን ወይ የሆነ ቆዝመን የምንሄድበት ስርዓት አይደለም። መንፈሳዊ አቅም ያለው መንፈሳዊ ስርዓት ውስጥ እግዚአብሔር የሚሰራበት በደንብ ጥቅም ያለው ነገር ነው የሰጠን። ስለዚህ እሱን ብዙ ታሪካዊ አመጣጡን እያወራው ወደ ብሉይ ኪዳን አልሄድም፣ ግን በደንብ ማተኮር እንፈልገው መንፈሳዊ ሀሳብ ላይ፣ መንፈሳዊ ይዘት ላይ ነው ማተኮር እንፈልገው። ስለዚህ ሁላችንም ስለ ጌታ እራት ዛሬ ስናስብ ጌታ እራትን በመውሰድ የምናገኛቸውን መንፈሳዊ ጥቅሞች እንድንይዝ እፈልጋለሁ ዛሬ። ስለዚህ እሱ ላይ ነው የማተኩረው። በደንብ ሀሳቡን ለመጀመር እንዲመቸን ሁላችንም መጽሐፍ ቅዱሳችንን ማቴዎስ ወንጌል ምዕራፍ 26 ላይ እናወጣና በዛ ሀሳብ ተንተርሰን እንማራለን። 26 ከቁጥር 20 ጀምሮ ያለውን ሀሳብ እና ማቴዎስ ወንጌል ምዕራፍ 26። ደስ ይላል። ብዙ ሰው መጽሐፍ ቅዱስ ይዟል። ስልክ ደግሞ የለመዱ ሰዎች አሉ። እሺ፣ ምዕራፍ 26 ከቁጥር 20 ጀምሮ እንደዚህ ይላል። በመሸ ጊዜ ኢየሱስ ከ12ቱ ጋር በማዕድ ተቀመጠ። በመብላት ላይ ሳሉም እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። እነርሱም እጅግ አዝነው ተራ በተራ ጌታ ሆይ እኔ ይሆን እያሉ አሉት። እርሱም መልሶ እንዲህ አላቸው፣ አሳልፎ የሚሰጠኝ ከእኔ ጋር እጁን ከውጭቱ ውስጥ ያጠለቀው ነው። የሰው ልጅ ስለ እርሱ እንደተጻፈው ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጠው ለዚያ ሰው ወየውለት! ያ ሰው ሳይወለድ ቢቀር ይሻለው ነበር። አሳልፎ የሚሰጠው ይሁዳም መምህር ሆይ እኔ ይሆንን አለው። እርሱም አንተ አልክ አለው። እየበሉ ሳሉ ኢየሱስ እንጀራ አንስቶ ባረከ። እሺ፣ ይሄ እንጀራን አንስቶ ባረከ የሚለው ዳቦን ወይም ቂጣን አንስቶ ባረከ የሚለው ይሄንን ለምንድን ነው ወደኛ ቋንቋ፣ ወደ አማርኛ ወይም ወደኛ ባህል ለመመለስ ተብሎ ዳቦና ቂጣው እንጀራ እየተባለ ተተርጉሟል። ስለዚህ እዚህ ጋር የሰጣቸው ቂጣ ቆርሶ ወይም ዳቦ ቆርሶ ነው። ያው ባህላቸው እንጀራ የሚበሉት ባህል አይደለም፣ የአይሁድ ባህል። ስለዚህ በደንብ ሀሳቡን የጌታ እራት ምን ዋናው ዳቦ መቁረስ ከምን ጋር የተገናኘ እንደሆነ እንጀራ እንዳልቆረሱ በደንብ እንድናቅ ስለፈለግኩ ነው። ስለዚህ እንጀራ ቆርሶ ሰጣቸው የሚለውን ዳቦ ቆርሶ ወይም ቂጣ ቆርሶ እንደሰጣቸው በደንብ እንድናስብ ፈልጋለሁ። ምክንያቱም ሀሳቡ እሱ ስለሆነ። ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። ከዚያም ጽዋን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ስለ ኃጢአት ምን ይቅርታ? ስለ ኃጢአት ምን? ኃጢአት ምን ተብሏል? ይቅር ተብሏል። ስለዚህ ለምን ለኃጢአት ይቅርታ ምን ደሙ ምን ስላለ? እሺ፣ የአዲስ ኪዳን ደሜ ይህ ነው እላችኋለሁ፣ በአባቴ መንግስት ከእናንተ ጋር በአዲስ መልክ እስከምጠጣበት እስከዚያ ቀን ድረስ ከእንግዲህ ከዚህ የወይን ፍሬ አልጠጣም።
መዝሙር ከዘመሩ በኋላ ወደ ደብረ ዘይት ተራራ ወጡ። እሺ፣ ስለዚህ አሁን ዳቦ ቆርሶ ሰጣቸው፣ ወይኑንም አመስግኖ ሰጣቸው። ይሄን ከሰጠ በኋላ ይሄ የተቆረሰውም ይሄ የፈሰሰውም ስጋዬና ደሜ ነው አለ። ከዛ ደግሞ ይሄን የማደርገው ለምንድን ነው አለ? አዲስ ኪዳን። ስለዚህ አዲስ ኪዳን ስርዓት መጀመሪያ ነበር ማለት ነው። ሲመጣ በብሉይ ኪዳን ያሉትን ስርዓቶች ካየን ብዙ ሌሎች ብዙ ኪዳኖች አሉ በብሉይ ኪዳን ውስጥ። ግን አሁን የተፈለገው ኢየሱስ ክርስቶስ ይሄን የፈለገው አዲስ ኪዳን ምን ለማድረግ ነው? ለመመስረት ነው። የመጣውም ይሄን ኪዳን ምን ለማድረግ ነው? ለመመስረት ነው። ስለዚህ የጌታን ስጋና ደም ስንወስድ ዋናው ሀሳቡ ኪዳን ነው። ዋናው ሀሳብ ጌታ ስጋና ደም ወር እየጠበቅን 3 ወር ወይ 6 ወር እየወሰድን የምንወስደው ከዛ የኢየሱስ ክርስቶስን ሞትና ትንሣኤ እያሰብን የምንቆዝምበት አይደለም። ይሄ ስርዓት የተፈለገው እግዚአብሔር ከሰዎች ጋር ኪዳን ውስጥ ለመግባት ነው። እግዚአብሔር ከሰዎች ጋር ወደ ኪዳን ለመምጣት ነው። የኪዳን ሀሳብ ትንሽ ግልጽ ለማድረግ ያህል ኪዳን የሚባለው ላስረዳ። ለምሳሌ ትዳር ኪዳን አይደል? እሺ፣ ትዳር ውስጥ መጽሐፍ ቅዱስ እንደሚነግረን ሁለቱም አንድ ይሆናሉ ነው የሚለው አይደል? ስንት ይሆናሉ? ሁለቱም ምን ይሆናሉ? ስለዚህ የትዳር ኪዳን ሰው ወደ አንድነት የሚመጣበት ነው እንጂ ሁለት የሚሆንበት አይደለም። ኪዳን ከሆነ ሁለት የተለያዩ አካሎች ወደ አንድነት የሚመጡበት ነው። ስለዚህ የጌታን ስጋና ደም ስንወስድ ወይም የጌታ ስጋና ደም ያስፈለገው ሰዎችን ሁሉ እግዚአብሔር ወደ ራሱ አምጥቶ እግዚአብሔር ከሰው ጋር አንድ የሚሆንበት ስርዓት ነው። Covenant የሚለው ቃል ወደኋላ ወደ እንግሊዘኛ እየሄድን ወይም ወደ ግሪክም ወደ Hebrew ም ስንሄድ የሚያወራው ምን እንደሆነ ታውቃላችሁ? Oneness ን፣ አንድነትን። ኪዳን ማለት ወደ አንድነት መምጣት ነው። ስለዚህ እግዚአብሔር ከሰው ጋር ተለያይቶ መኖር አልፈለገም። እግዚአብሔር የፈለገው ከሰው ጋር አንድ ሆኖ መኖር ነው። ከሰው ጋር መኖር የፈለገው። ስለዚህ ከሰው ጋር መኖር ስለፈለገ ኪዳን መሰረተ። ስጋና ደሙን ስንወስድ አንድነታችን ነው እንጂ የምናስታውሰው መገረፉን አይደለም። እንድንሰብክም ወይም እንድንናገር የሚፈልገው እግዚአብሔር ሰውን ወደዚህ አንድነት ይጠራል ብለን ነው። እንድናለቅስ አይደለም፣ ወይም ሰው እንድናስቆዝምበት አይደለም። ምክንያቱም በጣም ብዙ ሰው ስለሚቆዝም ጌታን ስጋና ደም የወሰደ ጊዜ እንደውም አንዳንድ ሰው እንደማይገባው ራሱ ያስባል። ከእግዚአብሔር ጋር አንድ በክርስቶስ ኢየሱስ አንድ የኃጢአት ይቅርታ ከተገኘ በኋላ በዚህ አማካኝነት አይገባኝም ለምን እንደሱ እንደምናስብ የተወሰኑ ቃሎችን መጽሐፍ ቅዱሳዊ ሀሳቦችን እናያለን። በመሰረቱ መጽሐፍ ቅዱስ ትክክለኛ መረዳት ሳይኖረው ሰው አይውሰድ ነው እንጂ የሚለው የጌታን ስጋና ደም ለመውሰድ የማይገባው ሰው የለም። ሰው እግዚአብሔርን ለመውረስ ብቁ ከሆነ ለሌላው ነገር ሁሉ ብቁ ነው፣ ብቁ ነው። እሺ፣ ሰማይ እንደምንሄድ እርግጠኛ ነን አይደል? ስለዚህ ሰማይ ለመድረስ ብቁ ከሆነ ስጋና ደሙን ለመውሰድ ብቁ ነን ማለት ነው። ግን ምንድነው ብቁ ማያደርገን ነገር? ትክክለኛ መረዳት ከሌለን ምንድነው ብቁ አለመሆን ማለት? የወሰድነው ነገር በትክክል ሊሰራልን አይችልም፣ ሊጠቅመን አይችልም። የጌታ ስጋና ደም የተሰጠበትን ዓላማ ካላወቅን ሊሰራልን አይችልም፣ ልንጠቀምበት አንችልም። ይሄ ምን እንደሆነ ካላወቅን ሰው በዚህ ነገር ሊጠቀም አይችልም። ጌታና ስጋና ደሙ ምን እንደሆነ ካላወቀ ሰው ሊጠቀምበት አይችልም። የተፈለገው እንድንጠቀምበት ስለሆነ፣ መንፈሳዊ ይዘት ስላለው፣ መንፈሳዊ አቅም ስላለው፣ መንፈሳዊ ጉልበት ስላለው እንድንጠቀምበት ስለተፈለገ ጌታና ስጋ ደምን ማወቅ ያስፈለገን፣ መረዳት ያስፈለገን። እዚህን ሳያውቅ የሚያደርገው ሰው ባለዕዳ ነው። ምንድን ነው ባለዕዳ ማለት? ብዙ ነገር ተደርጎለታል። ለዛ ነገር የሚገባውን ነገር ግን አላ እንጂ ይሄ በልተሃል፣ ጠጥተሃል፣ ስለዚህ ሲኦል ትገባለህ ማለት አይደለም። ባለዕዳ ይሆናል ማለት። እዚህ ጌታ ስጋና ደም መሰረቱ ኪዳን ከሆነ በደንብ ኪዳን ላይ ማተኮር እፈልጋለሁ። መሰረቱ ወይም እግዚአብሔር ኢየሱስን ልኮ ኪዳን እንድናደርግ ከሆነ የፈለገው ምን አዲስ አደረገው? ወይም ይሄን አዲስ ኪዳን ምን ከሌሎቹ ምን ለየው? ለምን አዲስ ኪዳን ማድረግ ፈለገ? በመሰረቱ እግዚአብሔር ከሰው ጋር ኪዳን ውስጥ የመጀመሪያው አይደለም ሲገባ፣ ብዙ ኪዳኖች አሉ ብያለሁ። ከዛ በፊት ይመጣና እስራኤልን እንደዚህ ይላል፣ እኔ ባልሽ ነበርኩ ይላል እስራኤል። ምንድን ነው እንደዚህ የሚያስብለው? ባልሽ ነበርኩ ኪዳን ውስጥ ስለነበረ ማለት ነው እስራኤል። ስለዚህ አልፈለግሽኝም፣ በእኔ ላይ አመንዝረሻል ይላል እስራኤልን መጥቶ። ለምንድነው እንደዛ የሚለው? ከእስራኤል ጋር የገባው ምን ስለሆነ? ኪዳን ስለሆነ።
ስለዚህ እግዚአብሔር ከሰው ጋር መሆን የፈለገው ይሄን እዚህ ህብረት ውስጥ፣ እዚህ አንድነት ውስጥ ነው መሆን የፈለገው። አንድነት ውስጥ ከሆንን ደግሞ የኔ የእሱ የሚባል የለም። እኔ ሚስት አለኝ፣ የኔ ብዬ አስምሬ የምኖረው ነገር የለኝም። እሷም የላትም። እንደዛ ያለ ትዳር ያለ አይመስለኝም። ምክንያቱም ሁለቱም አንድ ይሆናሉ ነው እንጂ ተከፋፍለው ይኖራሉ። ስለዚህ እግዚአብሔርም ከሰው ጋር ኪዳን ከገባ በኋላ እናንተ እዛ እኔ እዚሁ የሚለው የለውም። እመጣና ከእናንተ ጋር እኖራለሁ፣ በእናንተ ውስጥ እኖራለሁ ነው እንጂ ያለው እዛና እዚህ እኖራለሁ። ስለዚህ ነው ለመታሰቢያ ያደርጉት ሲል ለ celebration አድርጉት። ይሄን ባሰባችሁ ቁጥር celebrate አድርጉ። ለምን celebrate እናድርግ? አንድ ሆነናል፣ ወደ አንድነት መጥተናል። እኛና እግዚአብሔር ተለያይተን ረጅም ዘመን ኖረን ነበር። ኪዳን አመጣና ደሙን አፈሰሰና ስጋውን ቆረሰና ሰጠንና ሁለቱንም። ከዛ የእሱም ደም እኛ ውስጥ ገባ፣ ስጋውም እኛ ውስጥ ገባ። እኛ ምን ሆንን? ከእሱ ጋር አንድ ሆንን። አንድ ሆንን። የተፈለገው ይህን oneness ማምጣት ነው። ይህን አንድነት ማምጣት ነው። ስለዚህ የጌታን ራትን ወይም የጌታን ስጋና ደም የምንወስድበት ዋነኛው ዓላማ በኢየሱስ ስጋ ውስጥና ደም ውስጥ ያለውን ጉልበት እንድንካፈል ነው። ወይም ደግሞ ያንን ጉልበት ያንን ህይወት የኛ እንድናረግ ነው። የኛ እንድናረግ ነው። ዋናው የተፈለገው ይሄ ነው። የራሳችን እንድናረግ። ልንገራችሁ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ እንሂድ። አንደኛ ቆሮንቶስ ምዕራፍ 2። የጌታ እራትን የጌታን ስጋና ደም አለመውሰድ ምን ማለት እንደሆነ ታውቃላችሁ? አንድነቱን አልፈልግም ማለት ነው። ከአንተ ጋር አንድ መሆን አልፈልግም ማለት በቃ ሌላ ትርጉም የለውም። አልፈልግም አልወስድም ማለት አንድነቱ ምን አላደርግም ወይም ከአንተ ጋር አንድ ለመሆን ብቁ አይደለሁም ማለት ነው። ከአንተ ጋር ህብረት ለማድረግ አልፈቅድም ማለት ነው። ሌላ ትርጉም የለውም። ሌላ ትርጉም የለውም። ምክንያቱም ደሙ በቃ ልጆች ለመሆን በእግዚአብሔር አብ ፊት ለመቆም ብቃት ሰጥቶ ነው የቀረበው መስዋዕት በቂ ነው ሰውና እግዚአብሔር ለማስታረቅ። ምንም የኛ ጸባይ በእግዚአብሔር ፊት እኛ ማቅረብም ማራቅም አይችልም። ምንም ይሄን ማድረግ አይችልም። ስለዚህ አልወስድም ስል ከአንተ ጋር አንድ መሆን አላደርግም አልፈልግም እያልኩ ወይም ብቁ አይደለሁም አንድ ለመሆን ማለት ነው። ሌላ ትርጉም የለውም። እስቲ የአንደኛ ቆሮንቶስ ምዕራፍ 2ን ከቁጥር 9 ጀምሮ ያለውን ሀሳብ እናንብብ። ቁጥር 9 ይሁን እንጂ እንደተጻፈው ዓይን ያላየውን ጆሮ ያልሰማውን የሰው ልብም ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል። ምንድን ነው ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው እግዚአብሔር በመንፈሱ አማካኝነት ለእኛ ለልጆቹ የገለጠልን ምንድን ነው? ይኸውላችሁ ከኢየሱስ ከመምጣቱና ይህን ከመግለጡ በፊት ሰውና እግዚአብሔር አንድ ይሆናሉ ብሎ ማንም አስቦ አያውቅም። ማንም አስቦ አያውቅም። ማንም እንደውም አንድ ይሆናል የሚል ወሬ ከተነሳ አይተርፍም ሰውየው ኢየሱስን ማየት። እኔና አባቴ አንድ ነን፣ ከአባቴ ወጥቼ ነው የመጣሁት፣ እኔ እግዚአብሔር ልጅ ነኝ ሲል አንተ ሰው ሆነህ ሳለ ራስን ከእግዚአብሔር ጋር ምን ታደርጋለህ? አንድ ታደርጋለህ፣ ታስተካክላለህ። ስለዚህ ምን ተወግረህ መሞት አለብህ፣ መገደል አለብህ። ሰው ይሄንን መቀበል አይችልም። አእምሮ ይሄን ማሰብ አይችልም። ሰውና እግዚአብሔር አንድ ይሆናሉ ተብሎ ታስቦ አያውቅም። የሰው ልብም አስቦ አያውቅም። የሰው ጆሮም ሰምቶ አያውቅም። የሰው ዓይንም አይቶ አያውቅም። ሁላችንም የመጣ ነው ከውድቀት በኋላ ስለሆነ ከዚህ ዓለም በሙሉ በዚህ ምድር ላይ የሚገኝ ሰው በሙሉ ሁሉ ሰው ከእግዚአብሔር ጋር ምናልባት እግዚአብሔርን ያመልከዋል። ምናልባት የሆነ ቦታ ተገኝቶ እግዚአብሔር መንፈሱን ይልክልኛል፣ እንደዚህ ያደርገኛል ብሎ ያስባል እንጂ ከእግዚአብሔር ጋር አንድ እንሆናለን ተብሎ ታስቦ አይታወቅም። ማንም አስቦ አያውቅም። ምክንያቱም ሰው በኃጢአት ምክንያት እንኳን ከእግዚአብሔር ከሰው በታች ራሱ መኖር ጀምሯል። መጽሐፍ ቅዱስ የሚነግረን ክቡር ሆኖ ሳለ ሰው እንደ እንስሳ መኖር ጀመረ ተባለ። እንኳን ማለት የእግዚአብሔር መልክ ነው ያለበት፣ ግን በሰው ደረጃ እንኳን ሰው መኖር አልቻለም። ዝቅ ብሎ ነው የሚኖረው። ስለዚህ እግዚአብሔር ራሱ ሰው መሆኑ እኮ እንደ ውርደት ነው የምንቆጥረው። አሁን ራሱ እንኳን እንደ ውርደት ነው የሚቆጠረው። ለምን? ሰው መሆን ራሱ ክብር ስለማይመስለኝ፣ ሰውነት ውስጥ ክብር ስለማናይ ኢየሱስ ሰው መሆኑ እንደተዋረደ ነው የምንቆጥረው። በመሰረቱ እግዚአብሔር ክብር የሌለው ነገር አልፈጠረም። የሚያፍርበት የሚሸማቀቅበት ነገር አልፈጠረም። እግዚአብሔር ማሻሻል የሚገባው እንደሆነ እያሰበ ሰውን አልፈጠረም። ሰው በራሱ የፈጠረው ሰው በመልኩና በአምሳሉ ስለተፈጠረ ክቡር ነው፣ ፍጹም ነው፣ እንከን የለበትም። ሰው ሲስትም የሳተው በእውቀት ምክንያት ነው እንጂ በማንነቱ ፍጹም ነው፣ ምንም እንከን የለበትም። ሰው ለምን ከተባለ በእግዚአብሔር መልክና አምሳል የተፈጠረ። እግዚአብሔር መልክና አምሳል ላይ እንከን ካለ ሰው መልክና አምሳል ላይ እንከን ይኖራል። እግዚአብሔር ላይ ምንም እንከን ከሌለ በመልኩና በአምሳሉ የፈጠረው ሰው እንከን የለበትም። ስለዚህ ሰው ሲስት የሳተው ሰይጣንም መጥቶ የነገረው የተሳሳተ እውቀት ስለሆነ፣ የተሳሳተ መረጃ ስለሆነ የሰጠው። ስለዚህ በዛ እውቀት መኖር ጀመረ። ያ እውቀት ደግሞ እንኳን ከእግዚአብሔር ጋር አንድ ሊያደርገው እንደ ሰው እንኳን መኖርን አልቻለውም፣ አላስቻለውም እውቀቱ። ስለዚህ ሰው የመጨረሻ በቃ ካሰበ ከሆነ ጥሩ ከሚባል ሰው ጋር ይወዳደራል እንጂ እግዚአብሔር ጋር ደርሳለሁ ወይም ያደርሰኛል ብሎ ማንም። ይሄም መጽሐፍ ቅዱስ እንደሚነግረን ሚስጥር ነበር። እግዚአብሔር ሚስጥር አድርጎ ይዞ ነበር፣ ለማንም አልነገርም። ኢየሱስ መጥቶ እስከሚገልጥ ድረስ ሚስጥር ነበር፣ ማንም አያውቅም። የፈለገ ኃይለኛ ነብይ ቢሆን ስለ ኢየሱስ ይናገራል እንጂ ኢየሱስ ስለሚመጣበት ሚስጥር አያውቅም። የፈለገ ኃይለኛ ንጉስም ቢሆን ካህንም ቢሆን አይነገረውም፣ የሚስጥር ነው። ኢየሱስ ነው መጥቶ ሚስጥሩን የገለጠው። በኤፌሶን ምዕራፍ 3 ላይ እንደሚናገረው ጳውሎስ ይሄ አለ ለሐዋርያትም ከዛ በፊት ለነበሩትም ነቢያትም ለሕግ አስተማሪዎች ሚስጥር ነበር። እግዚአብሔር ሸሽጎት ነበር። ምን እስከሚያደርግ ድረስ? ኢየሱስ መጥቶ ይሄንን እስኪያደርግ ድረስ፣ እስኪገልጥ ድረስ። ስለዚህ ምን የሰው ዓይን ይሄን አይቶ አያውቅም። የሰው ልብ ይሄን አስቦ አያውቅም። ሰውና እግዚአብሔር አንድ ይሆናሉ ተብሎ ታውቆ ታስቦ አያውቅም። ለመጀመሪያ ጊዜ ኢየሱስ መጣና ይሄን ምን አደረገ? ከዛ መንፈስ ቅዱስም በየጊዜው እየመጣ የሚነግረን ይሄን ህይወት ነው። ከእግዚአብሔር ጋር ምን መሆናችን፣ አንድ መሆናችን እንድናቅ። ይሄም ክፍል የሚናገረው ስለሱ ነው። ስለዚህ እንደዚህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንዲሁም እግዚአብሔር ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና፣ ይህም እግዚአብሔር በነፃ የሰጠንን ምንድን እናደርግ እናውቅ ዘንድ ነው። በነፃ ምን ያደርገን? ከልጅነት በላይ ምን አለ? ነፃ። በነፃ የሰጠንን እኛ ምንድን እናደርግ እናውቅ ዘንድ ነው። ከዛስ እኛ የምንናገረው ይህ ነው፣ ከሰው ጥበብ በተማርነው ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን። መንፈሳዊ እውነትንም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምን ማለት ነው? ሁሌ ራሱ እንዳሳነሰ ነው የሚያየው። አይገባኝም ነው የሚለው ሁሉም። ከዚህ ነው እኮ አንዳንድ መዝሙር ራሱ ስንዘምር እኔ የማይገባኝን ምናምን እንላለን። ስንጸልይም እንደዛ እንላለን። ለምንድን ነው እንደዛ የምንለው? እንደማይገባ ለምንድን ነው ያሰብነው? ምክንያቱም እንደሚገባ እንድናስብ ኪዳን ውስጥ መገኘት አለብን። ይኸውላችሁ ሁለት ሰዎች በኪዳን ሲጣመሩ ሸሽጎ የሚያስቀምጠው ምንም ሀብት የለውም። የኔ ሀብት በሙሉ ያንተ ሀብት ነው። የኔ ልጆች በሙሉ ያንተ ልጆች ናቸው። በእኔ ስም ያለው ሀብት በአንተ ስም ነው። በእኔ ስም የሚጠሩት ልጆች በአንተ ስም ነው የሚጠሩት። የኔም ስም የኔ ስም አይደለም። እንደውም ስም ሁሉ ይቀያየራሉ። የአባት ስም ይወስዱና የአባት ስማቸውን ይቀያየራሉ። እኛም ስም ተቀያይረናል እኮ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እግዚአብሔር ስለኛ ምን አለ? እሱ ኃጢአተኛ ተባለ፣ እኛ ደግሞም ተባለ። ተለዋውጠን ነው ሁሉን ነገር። እዛ ውስጥ ከተገኘ ምንም የምንሸሽገው የኛ ነው የምንለው የለም። ለዚህ ነው በሽታ ምናምን ውድቀት ሁሉ የኛ ነበር።
እሱ ግን ምን አደረገ? ኃጢአታችንንም መተላለፋችንንም ሁሉንም ምን አደረገ? እኛን የነካው በሙሉ ማን ነካ? በቃ አለቀ። የኔ ነው የሚባል የለም። እንትኔን ይወጋኛል፣ ኩላሊቴን፣ ወገቤን፣ ጀርባዬን የሚባል የለም። እሱ ተወግቷል ስለኛ። የኔ ብለን የያዝነው ማለት ነው። ተቀበል። እንደውም መተላለፋችንን ወሰደ ነው የሚለው። ቀማን፣ በግድ ንጥቅ አድርጎ ነው የወሰደው። በኃይል forcefully ነው የወሰደብን። እንቅ አድርገን ይዘን አንለቅም ብለን ወሰደው። የኔ ብለን ነበር እሱን። እዛ የመሰለንም ደግሞ የእግዚአብሔር ጽድቅ፣ የእግዚአብሔር ሕይወት የማይደረስበት፣ ሰው የማይነካው፣ እግዚአብሔርም የማይሰጥ ነበር የመሰለን። ከዛ እሱን ደግሞ መጣና በነፃ ሰጠን ለሁላችን በነፃ፣ አንድ ነገር ሳናደርግ፣ ሳንጾም፣ ሳንጸልይ፣ በጉልበት ሳንሄድ፣ ጸጉር ሳናሳድግ፣ ምን ሳንል፣ ምንም ሳናደርግ በነፃ እንዲሁ ምን አደረገን? ሰጠን። እንዲሁ የእግዚአብሔር ልጆች ተባልን። እንዲሁ በእግዚአብሔር ቀኝ ምን አደረገን? ተቀመጥን። ምን ማለት ነው? እሱ በሚገኝበት ሁሉ የመገኘት መብት አለ። ለምን አንድ ነን፣ ተነጣጥለን መገኘት አንችልም፣ አንችልም። ስለዚህ መንፈሳዊ ያልሆነ ሰው የእግዚአብሔር መንፈስ የሆነው ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው። ሰው የእግዚአብሔር ልጅ ይሆናል ብሎ፣ ሰው ከእግዚአብሔር ጋር አንድ ይሆናል ብሎ ማሰብ ሞኝነት ነው። አያስብም። ይሄ ሰውና እግዚአብሔር አንድ ይሆናሉ ተብሎ አሁንም ቢሆን ብዙ ተቃውሞ ያለበት ሀሳብ ይሄ ነው። እንዴት ሰው ከእግዚአብሔር ጋር አንድ ይሆናል? እንዴ ሰው እኮ ኃጢአተኛ ነው፣ እንደዚህ ነው፣ እንደዚህ ነው። ቶሎ የሚስበን ያን ነው። ለምን ይሄንን መንፈሳዊ ያልሆነ ሰው ይሄንን ሊቀበል አይችልም፣ ይከብደዋል። ይሄ ለእሱ አእምሮ አይሆንም፣ አይሰራለትም። ከዛስ ምክንያቱም እንዲህ ያለው ነገር ለእሱ ሞኝነት ነው፣ በመንፈስ የሚመረመር ስለሆነ ሊረዳው አይችልም። መንፈሳዊ ሰው ግን ሁሉንም ነገር ይመረምራል፣ ራሱ ግን በማንም ያስተምረው ዘንድ የጌታ ልብ ማን አወቀው? እኛ ግን የክርስቶስ ምን አለ? የክርስቶስ ልብ አለ። ምን ማለት ነው? የክርስቶስ ልብ አለ ማለት የክርስቶስ አእምሮ አለን ማለት ነው። እሱ እንደሚያስብም ምን ማድረግ እንችላለን? ማሰብ እንችላለን። ምክንያቱም የመጣነው ወደ አንድነት ነው። ለዚህ ነው ብቁ የሆንነው። ይሄ ክፍል ምዕራፍ 3ንም ብንቀጥል ምዕራፍ 3 ላይም የሚያወራን ይሄንን ነው። በነገራችን ላይ የቆሮንቶስ ቤተክርስቲያን አንደኛው ዋነኛው ችግሯ አንድነት ነው። እርስ በርስም ይከፋፈሉ ነበር። ስለዚህ በክርስቶስ አንድ እንደሆናችሁ በዚህ አታውቁምን እያለ ይሄድ ሄድና እንደውም መጨረሻ ላይ ምዕራፍ 5ና ምዕራፍ 6 ላይ የሚነግራቸው በክርስቶስ ኢየሱስ ይሄ አካላችን እንኳን የራሱ የእግዚአብሔር ምን ማድረግ ማደሪያ እንደሆነ፣ እንደውም ምዕራፍ 6 ቁጥር 17 ላይ ሲናገር እንደዚህ ይላል፣ ከጌታ ጋር ደግሞ የሚተባበር እሱ ራሱ አንድ መንፈስ ይሆናል። ከማን ጋር? ከጌታ ጋር ያለንን አንድነት እየነገረ ከዛ እርስ በርሳቸውን በመሀላቸው ያለውን መከፋፈል ደግሞ እሱ ራሱ ምንም እንዳልሆነ ይነግራቸዋል። እንኳን ተካሳችሁ ፍርድ ቤት ልትሄዱ እናንተ እኮ በክርስቶስ ኢየሱስ ራሱ ምን ሆናችኋል? አንድ ሆናችኋል። አንድ ሆናችኋል። ስለዚህ የእግዚአብሔርና የሰው አንድነት እኛ በምርጫችን ያመጣነው አይደለም። እንገራችሁ፣ እኛ በምርጫችን፣ እኛ አቅደን፣ እኛ አስበን ያመጣነው አይደለም። ይህንን ራሱ ማሰብ ስለማንችል ራሱ ኪዳኑን መጥቶ መሰረተና እንድናስብ ምኑን ቃሉን ነገር ሀሳቡን ነገረን፣ ሰጠን። ከእናንተ ጋር የምገባው ኪዳኔ ነው። የእኛ ዝግጅት አይደለም እኮ፣ የራሱ ዝግጅት ነው። ራሱ አምጥቶ ሁሉን ነገር አዘጋጅቶ ከእናንተ ጋር የምገባው አዲስ ኪዳኔ ይህ ነው። ከዛ ራስ እኛን ወደዛ ኪዳን ምን አደረገ? ጠራ። ስለዚህ ተጠርተን መተን የገባንበት ነው እንጂ በፈለግን ጊዜ የምንወጣበት ወይም ደግሞ እግዚአብሔርም ተነስቶ የሆነ ጊዜ የሚያፈርሰው አይደለም። ይሄንን እንደማያደርገው እርግጠኛ ነኝ። ምክንያቱም ከመጀመሪያ ጀምሮ እግዚአብሔር ጥያቄ የነበረው ወይም ይናገር የነበረው ሰዎችን ኪዳኔን አፍርሳችኋል እያለ እየመጣ የሚናገረው ሰዎችን፣ እሱ አፍርሶ አያውቅም። ሁሌ እየመጣ አፍርሳችኋል፣ አፍርሳችኋል። አሁን ደግሞ እንዳናፈርሰው ራሱ ኢየሱስ መጣና እኛን ወክሎ ከእግዚአብሔር ጋር ምን አደረገ? ይዞን ገባ። ስለዚህ አሁን ኢየሱስ ያደረገው ነገር በሙሉ፣ የተገኘበት ቦታ በሙሉ የመገኘት መብት አለ። ለምን? እሱ የገባበት ቦታ በሙሉ የገባው ስለማን ስለሆነ። እሺ፣ ሁለት ነገሮች ልናገር። የጌታ ኢየሱስ ክርስቶስ ደም ያመጣው ወይም እኛን ያደረሰን ለህይወት ብቁ እንድንሆን ወይም ወደ ህይወት ነው ያመጣን። ህይወት የሚባለው ከእግዚአብሔር ጋር ያለን ህብረት ነው እንጂ መኖርማ እንኖራለን እየተነፈስን። መተንፈስና ቆሞ መሄድ አይደለም ህይወት። ህይወት ከእግዚአብሔር አባት ጋር ያለን ህብረት ነው። ስለዚህ እሱ ደግሞ በኃጢአት ተለያይቶ ወይም በኃጢአት ተበላሽቶ ስለነበረ ደሙ መፍሰስ ያስፈለገው በመካከል የቆመውን የጥል ግድግዳ ምን ለማድረግ ነው? ለማፍረስ ነው። አሁን እሱ ስለፈረሰ እኛ ሁላችንን ከእግዚአብሔር ጋር አንድ የመሆን ወይም ያንን ህይወት እግዚአብሔር የሚኖረውን ህይወት በነፃ መኖር እንድንችል ብቃት አገኘ። ከዚህ ደሙ ይህንን ነው የሚያሳየው። ደሙ ይህንን የሰጠን ደሙ የእሱን ህይወት ስለያዘ ደም ውስጥ ሁሉ ህይወት አይደል ያለው? በደም ያለው ነገር በሙሉ ይታወቅ የለም? አዎ። ሆስፒታል ራሱ ስንሄድ ደም ስጧ ምንባል ለምን? በውስጥ ያለው በሽታ ሁሉም ይደረጋል፣ ይታወቃል። ጤንነትም ካለ ይታወቃል። ደም ታይቶ እንትን እንትን እንደዚህ normal ነው ምናምን ይባላል አይደል? እሺ፣ ሕክምና ላይ ያላችሁ ሰዎች ትረዱኛል። ስለዚህ ደም ይሰጥና ብዙ ነገር ይመረመራል አይደል? አይደል? ስለኛ መናገር ይችላል ማለት ነው ደም። ስለዚህ በኢየሱስ ክርስቶስ ደም አማካኝነት እኛም ምን መሆን ችለናል? መቅረብ፣ ልጆች መሆን ችለናል። ደሙም መጽሐፍ ቅዱስ እንደሚናገረው እንደ አቤል ደም ሳይሆን የሚናገረው የሚሻል ነገር ነው የሚናገረው። ይችላሉ መቅረብ ነው። የአቤል ደም በደል ስለነበረበት፣ ግፍ ስለተሰራበት ፍርድ ነበረ። ይሄኛው ግን በደል አይደለም የሚሰራበት። ይሄ በፍቅር ውሳኔ ነው። ምን ያደርገው? ራሱ ምን ያደርገው የሰጠው። ስለዚህ ስለ በደል ሳይሆን የሚናገረው ይገባቸዋል ነው የሚለው። ይገባቸዋል፣ በእግዚአብሔር ፊት መቅረብ፣ ልጅ መሆን ይችላሉ፣ ይገባቸዋል። በእግዚአብሔር ፊት የእግዚአብሔር ልጆች ለመሆን የሚጎላቸው ነገር የለም። ሙላታችንን ነው እንጂ የሚናገረው ጉድለታችንን አይናገርም። የጎደልን ነገር አይናገርም። Deserve የእግዚአብሔርን ፍቅር፣ የእግዚአብሔርን ህብረት፣ የእግዚአብሔርን ክብር እንደሚገባ ነው የሚናገረው። ይሄንን ደም ደግሞ እግዚአብሔር ራሱ ተቀብሎታል። ስለዚህ የኃጢአትን ይቅርታ አስገኘ። ምን ማለት ነው? እግዚአብሔር ሰውን ሁሉ ይቅር አለ። አሁን በሰውና በእግዚአብሔር መካከል ይሄ የማይታሰበው ነገር አሁን መታሰብ ተቻለ። ሰው ከእግዚአብሔር ጋር አንድ መሆን ጀመረ። እስቲ በዚሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 22 እና ቁጥር 23 እናንብብ። ምዕራፍ 3 ቁጥር 22 እና 23። ጳውሎስም ሆነ አጵሎስ ወይም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የማን ነው? እናንተም የማን ናችሁ? ክርስቶስም የማን? እናንተም የክርስቶስ ናችሁ፣ ክርስቶስም የማን? አሁን አንድነት ነው እንጂ ያለው ልዩነት። የጌታ ራት ስወስድ አንደኛው እኛ ቤተክርስቲያን የሚቀጥለው ሳምንት የጌታ ራት ነው ሲባል ይጨበጨባል። ለምንድን ነው የሚያስጨበጭብን? የሚያስታውሰን እሱን አንድነታችንን ነው የሚያስታውሰን። መድከማችንን ሳይሆን የሚያስታውሰን እንደ በረታን ነው የሚያስታውሰን። እንደማንችል ሳይሆን የሚያስታውሰን እንደምንችል ነው። ብቃት እንደሌለን ሳይሆን የሚያስታውሰን ብቃት እንዳገኘን፣ የሆነ የተዘጋ ነገር እንደሆነ ሳይሆን ትዝ የሚለን የተዘረጋ እጅ ነው ትዝ የሚለን። መቅረብ እንደምንችል ነው ትዝ የሚለን። እግዚአብሔር ከሰው ጋር ለመኖር ያለውን ጉጉት ነው የሚያሳየው። ከእኛ ጋር አንድ ለመሆን ያለውን ፍላጎት ነው የሚያሳየው። አንድ ለመሆን፣ አንድ ለመሆን፣ ተለያይቶ አይደለም፣ አንድ አብሮ ለመኖር አላስቻለውም ፍቅሩ ተለያይቶ መኖር። የፈለገው አንድ ላይ መኖር ነው ከኛ ጋር። ለዚህ ነው ኢየሱስም ሲሄድ መንፈስ ቅዱስ እልክላችኋለሁ፣ ከዛ ደግሞ እኔና አብ ደግሞ መተን አብረን ደግሞ እንደገና እንኖራለን ይላል። ከማን ጋር? ከኛ ጋር። እግዚአብሔር የፈለገው ይሄንን ነው። ከመጀመሪያ የፈለገው ይሄንን ነው፣ ከሰው ጋር መኖር ነው። ይኸውላችሁ ዮሐንስ ራእይን መጨረሻ ሄደን ስናነብ ይሄ ነው። እግዚአብሔር አምላካቸው በመካከላቸው ይኖራል፣ እነሱ ሕዝቡ ይሆናሉ፣ እሱ አምላካቸው ይሆናል፣ እሱ አባት ይሆናል፣ እነሱም ልጆቹ ይሆናሉ። አለቀ። እግዚአብሔር ፍላጎት ከሰው ጋር አብሮ መኖር ነው። ከሰው ጋር አብሮ መገኘት ነው። ከሰው ጋር አንድ መሆን ነው እግዚአብሔር የሚፈልገው። መለያየት አልፈለገም። እኛንን ራሳችንን እየለየን እየለየን የተቀመጥነው፣ አንዴ በሃይማኖት፣ አንዴ በትምህርት፣ የማናመጣው ነገር የለም ለመለያየት። አልበቃም፣ እኔ እንደዚህ አልሆንም፣ እንደዚህ አልሆንም።
ይህም ማሟላት ስለማንችል ነው ኢየሱስ የመጣው። ብንችልማ አይመጣም። ለምን ይመጣል? አንችልም። ይህን ማድረግ አንችልም። ስለዚህ እሱ መጣና ሁሉንም ነገር ከሰራ በኋላ እሱ ራሱ ሄዶ በአብ ቀኝ ሲቀመጥ እኛ ሁላችን አብረን ምን አደረግን? ምን አደረግን? በአብ ቀኝ ተቀመጥን። ተቀመጥን ሁላችን። እሺ፣ በኋላ ጠይቃችኋለሁ። ተቀመጥን በአብ ቀኝ፣ አንድ ነን። ተቀመጥን በአብ ቀኝ። ስለዚህ በአብ ቀኝ የሌለ ነገር አሁን አብሮኝ እንዲኖር አልፈቅድም ማለት ነው። አልፈቅድም። ሀዘን ከሌለ ሀዘንን አልፈቅድም። ጭንቀት ከሌለ እዛ አልፈቅድም ጭንቀትን። ፍርሃት ከሌለ በአብ ቀኝ ፍርሃትን አልፈቅድም። እየሰማችሁ? በሽታ በአብ ቀኝ ከሌለ በሽታን አልፈቅድም፣ አልፈቅድም። ለምን? በስጋው አማካኝነት በሽታን ምን ስላደረገ? ስለወሰደ፣ ስለወሰደ። ይኸውላችሁ ፍርድ የሚጓደለው እንዴት ቢሆን መሰላችሁ? ፍርድ የሚጓደለው በአንድ ሰው ቅጣት ሁለት ሰው ቢቀጣ፣ በአንድ ሰው ጥፋት አይደል? አይደል? ፍትህ ይጓደላል አይደል? እንደሱ ከሆነ አንድ ሰው ባጠፋ ሁለት ሰው ከተቀጣ። ስለዚህ የሁላችንንም ቅጣት በማን ላይ አኖረው? ከዛ በእሱ ላይ የወደቀው ቅጣት ለእኛ ምን አመጣል? አሁን እኔ ያለኝ ይሄ ነው። እኔ ያለኝ አሁን ይሄ ነው። እኔ ያለኝ ሰላም ነው። እኔ ያለኝ እረፍት ነው። አሁን